እናንተ ኦርቶዶክሶች የእግዚአብሔርን ክብር ለፍጡር እየሰጣችሁ፣ የእግዚአብሔር የቅድስና ስሙን ቅዱስ የሚለውን ለመላእክት እየሰጣችሁ ቅዱስ ሚካኤል፣ ቅዱስ ገብርኤል እያላችሁ ትጠራላችሁ። ቅዱስ ተብሎ ሊጠራ የሚገባው እግዚአብሔር ብቻ ነው፣ ሌላ ማንም የለም።
ወንድሜ፣ እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ዘሌዋውያን ምዕራፍ 11 ቁጥር 45 ላይ እኮ ተናግሯል።
በኢየሱስ ስም ልገስጽህ። ቅዱሳን ሁኑ ተባለ እንጂ ፍጡራንን ቅዱስ ሚካኤል፣ ቅድስት ማርያም ብሎ አላለም። አለ የተጻፈ። እኔ ይህንን ቃል ላሳይህ። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ተብለው ተጽፏል። እና ቅዱሳን ሁኑ የተባልነው በተቀደሰ ኑሮ፣ በተቀደሰ ሕይወት እግዚአብሔር ከኃጢአት የተለየን እንድንሆን ነው። ሃሌሉያ! ይሄ ነው ቃሉ የሚለው።
በመጀመሪያ ሳትጮህ በተረጋጋ መንፈስ አነጋግረኝ። ለዚህም ደግሞ በእርጋታ የእግዚአብሔርን ቃል ትሰማ ዘንድ ልጸልይልህ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ።
No, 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 no። ምንድን ነው እሱ በጊዜ የምታወራው? ድግምት እየደገምክብኝ ነው። በኢየሱስ ስም ሟርትህን አፍርሸዋለሁ። በኢየሱስ ስም ይህንን ሟርት አፍርሸዋለሁ።
እግዚአብሔር የዝግታን መንፈስ ይስጥ። ታውቃለህ ወንድሜ፣ እኛ ቅዱሳን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል ብለን የምንጠራቸው መጽሐፍ ቅዱስ ባገኘነው የእግዚአብሔር ቃል መሰረት ነው።
የለም የለም፣ መጽሐፍ ቅዱስ ላይ አንተ የምትለው አልተጻፈም። እንደውም መላእክትን በስማቸው ብቻ ነው የሚጠራው። እንዲህ ይላል፣ ሚካኤልና መላእክቱ ዘንዶን ተዋጉ ይላል ራእይ ምዕራፍ 12 ቁጥር 7 ላይ። ቅዱስ የት አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ ሉቃስ 1 ቁጥር 19 ላይ። ቅዱስ መቼ ብሎ ጠራው ገብርኤልን? በስሙ ነው ገብርኤል፣ በስሙ ነው ሚካኤል ብሎ የጠራው። መላእክት በስማቸው ሲጠሩ እንጂ ቅዱሳን መላእክት መቼ ተባሉ? የታለ? የታለ የተጻፈው? ለምን የእግዚአብሔርን የቅድስና ስም ለፍጡር ትሰጣላችሁ?
እኔ እኮ ነገር ከስሩ እንዲገባህ ብዬ እንጂ የመጽሐፍ ቅዱስን ጥቅስ ካንተ በላይ መረጃ የማቀርብ ኦርቶዶክስ
ውሸት ውሸት! አንድም መረጃ ከመጽሐፍ ቅዱስ ውስጥ ማቅረብ አትችሉም። እንደውም በትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 እግዚአብሔር እንዲህ ብሏል፣ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬ ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም እያለ እናንተ የእሱን ክብር ስም ለፍጡር ሰጥታችኋል። ኢየሱስ ይገስጻችሁ። ሻምፓራ ሾምፖትራራራራ መርዘ ጌታ እየታየኝ ነው፣ እያናገረኝ ነው፣ መንፈስ ቅዱስ እየተገለጠልኝ ነው።
ኧረ ተረጋጋ። የምን ሽምብራና የምን ሻምፖ ነው የምትጠራው? የሚዳኝን መጽሐፍ ቅዱስ አይደል? እርግጥ ነው እግዚአብሔር ክብሩን ለማንም አይሰጥም። ግን ደግሞ አንተ ለናቀካቸው መላእክት እንዲህ ብሎ ክብር ሰጥቷቸዋል መጽሐፍ ቅዱስ። ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ይገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ፣ በፊቱም ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ብሏል። እግዚአብሔር ስሙን ክብሩን በመልአኩ ላይ እንደሆነ የገለጸበት ይህ ቃል አላየሁምን? እግዚአብሔር ስሙን ያህል ቅዱስ አጋንንትን የሚያስጨንቀውን መጠሪያውን እንዴት በመልአኩ ላይ ለመጠሪያ አደረገ?
ታዲያ መልአኩን ለምን ቅዱስ ብሎ አይጠራውም ነበር? መቼ ቅዱስ ብሎ ክብሩ ሰጠ? አንድም የመጽሐፍ ቅዱስ ላይ ማስረጃ የላችሁም።
ቃል በቃል በሆነ መረጃ እንድንነጋገር ከፈለግ አንተም ያልተጻፈ ኢየሱስ ነገረኝ እያልክ እንዳትቀባጥር፣ እኔም ከመጽሐፍ ቅዱስ ማስረጃ እያቀረብኩ እንቀጥል።
ኧረ በጌታ ስም እናንተ ደግሞ መጽሐፍ ቅዱስ ታውቃላችሁ። መቼ ታነቡና መላእክት ቅዱስ ተብለው በእግዚአብሔር ስም ይጠራሉ ብለህ ከድርሳነ ሚካኤልና ከድርሳነ ገብርኤል ልታሳየኝ እንዳይሆን እንዲህ የሚያደርግህን መንፈስ በኢየሱስ ስም ወጋሁት፣ ወጋሁት፣ ወጋሁት። በኢየሱስ ስም ውጣ ብያለሁ። በአንተ ላይ ያለው
እኔ ደግሞ አንተ በተገዳደርከው በቅዱስ ሚካኤልና በቅዱስ ገብርኤል ስም ሰይፍ የሆነውን የእግዚአብሔርን ቃል እመዝብሃለሁ።
ከየት? ከመጽሐፍ ቅዱስ?
አዎ፣ ከመጽሐፍ ቅዱስ።
ከ80 አሐዱ እንዳይሆን።
ችግር የለም። እንደውም አንተ ከያዝካት መጽሐፍ ቅዱስ ነው ማሳይህ።
መላእክት በእግዚአብሔር ስም ቅዱስ ተብለው
ማቴዎስ ወንጌል ምዕራፍ 25 ቁጥር 31 የሰው ልጅ ከክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ተብሎ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ተጽፏል። ራእይ ምዕራፍ 14 ቁጥር 10 ላይ በቅዱሳን መላእክትና በበጉ ፊት በእሳት ዲን ይሰቃያል ይላል። መላእክትን በቅዱሳን ብሎ ነው የጠራው። እንዲሁም ማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ይላል። የሰው ልጅ የተባለው ክርስቶስ የሚመጣው ከማን ጋር ነው? ከመላእክት ጋር ነው። መላእክትን ምን ብሎ ነው የጠራቸው? ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ብሎ ነው የተናገረው። አየህ ወንድሜ፣ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ቃል ውጭ የምታደርገው ነገር የለም።
ይህ ቃል መላእክት ከብዛታቸው የተነሳ ቅዱሳን ተብሎ መጠራታቸውን አይገርምም? አንዱ መልአክ ብቻውን በእግዚአብሔር ስም ቅዱስ ተብሎ የተጠራበት ስፍራ በፍጹም በፍጹም የለም።
ችግር የለውም፣ ለሱም መልስ አለኝ። ግን መረዳት የሚገባህ ነገር ቅዱሳን መላእክት ያስባላቸው የእያንዳንዱ መልአክ ቅድስና አንድ ላይ ሲደመር ነው ቅዱሳን ተብሎ በብዙ ቁጥር መላእክት የተጠሩት። በነጠላ ስም መልአክ ቢል ኖሮ በነጠላ አጠራር ቅዱስ መልአክ ይል እንደነበር መገመት አይከብድም።
እኔ እኮ ግርም የምትሉኝ በቀጥታ ከመመለስ ዙሪያ ጥምጥም የምትሄዱት ነገር ነው። በቀጥታ በነጠላ አጠራር ቅዱስ መልአክ ሰማኸኝ?
ቅዱስ መልአክ የሚል አውጣና አሳየኝ። ምክንያቱም እንዲህ ተብሎ የሚጠራ መልአክ የለምና።
እንደውም ለምን በቅድስና ስማቸው ቅዱስ ሚካኤል፣ ቅዱስ ገብርኤል ብላችሁ አትጠሩም በማለት እንወቀስ እንደሆነ እንጂ ለምን ቅዱሳን፣ ለምን ቅዱስ ሚካኤል፣ ለምን ቅዱስ ገብርኤል ብላችሁ ትጠራላችሁ ማለት ክብራቸውን የማናናቅ፣ ክብራቸውን ዝቅ የማድረግና ከጥላቻ ስሜት የመጣ እንደሆነ ነው የምረዳው።
መልስ የላችሁም ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። መልስ የለም። ጥቅስ አምጣ።
ተረጋጋ እንጂ መቼ ጨረስኩ?
አቅርባ። ማስረጃ ካለህ አቅርብ። የት አለ?
በሐዋርያት ሥራ ምዕራፍ 10 ቁጥር 22 ላይ እንዲህ ተብሎ ተጽፏል። የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣህ ዘንድ ከአንተም ቃልን ይሰማ ዘንድ፣ ልብ ብለህ ስማኝ፣ ከአንተም ቃል ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። እንግዲህ መልአኩን ነው በነጠላ ቃል መላእክት ሳይሆን መልአክ ብቻ ነው። ከቅዱስ መልአክ ተረዳ በማለት መልአክ ቅዱስ ተብሎ ሊጠራ እንደሚችል በመጽሐፍ ቅዱስ ተጽፎ የምናገኘው። እሺ አሁንስ መልአከ ቅዱስ እንደሚባል አትረዳም?
እንዴት እንዴት ብዬ?
አንተ ከያዝከው መጽሐፍ ነው እየጠቀስኩልህ።
ለነገሩ እኮ መላእክት ከሌሎች ፍጥረታት እጅግ የከበሩ በመሆናቸው ቅድስና እንዳላቸው እኮ እናምናለን።
ክርክር እኮ ቅድስና የላቸውም ሳይሆን መልአክ ቅዱስ ተብሎ መጠራት የለበትም የሚል ነበር። እኔ ደግሞ የምልህ እንኳን መልአክ በየደረጃቸው ነቢያትም ሐዋርያትም ቅዱስም በለው ቅዱሳንም እያልን እንጠራቸዋለን።
ኧረ በጌታ ስም ከመልአክ ውጭ ነቢያትና ሐዋርያት ቅዱስ ብለን በእግዚአብሔር ስም እንጠራቸዋለን የምትለው?
እኛ መላእክትንና ነቢያትን ሐዋርያትን በከበረ አጠራር ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዳዊት፣ ቅዱስ ጴጥሮስ እያልን የምንጠራቸው የእግዚአብሔርን ቃል መሰረት በማድረግ እንጂ ከመጽሐፍ ቅዱስ የወጣ አንድም ምክንያት የለንም።
ብዙ ጊዜ መጽሐፍ ቅዱስ አንብቤያለሁ። እግዚአብሔር እንዴት ይህን ቃል እንዳላሳየኝ ጌታን በራእይ በጸሎት እጠይቀዋለሁ፣ ተንበርክኬ እጠይቀዋለሁ። ጌታ አያሳፍረኝም፣ ደግሞ ይገልጥልኝ።
ታዲያ መልሱን እንዴት አገኘ?
አይ የመላእክትንና የነቢያትን የሐዋርያትን ቅዱስ ተብሎ መጠራት በከፊል ብረዳ፣ ከነዚህ ውጭ ግን የእግዚአብሔርን ቅዱስ የሚል መጠሪያ ለሌላ ለማንም ፍጥረት ልጠራበትና ልሰጥ አልፈልግም።
የመላእክትና የነቢያት የሐዋርያትን ቅዱስ መባልን ከተረዳ የሌላውን ደግሞ በመጽሐፍ ቅዱስ ማስረጃ መሰረት በጊዜ ሂደት ትረዳለህ ብዬ አምናለሁ።
ኧረ በጌታ ስም ከነዚህ ከሶስቱ ውጭ ሌላ ቅዱስ ተብሎ የሚጠራ አለ ልትለኝ ነው?
ቅዱስ ያስባላቸው ስራቸው፣ ባህሪያቸው ከእግዚአብሔር የተሰጣቸው ጸጋ እንጂ እንዲሁ ዝም ብለን ያገኘነውን ሁሉ ቅዱስ እንላለን እያልኩ አይደለም።
No, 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 no፣ በኢየሱስ ስም እገስጽሃለሁ። ይህን እንኳን የምቀበል አይደለም። ይሄ ከአንተ ሐሳብ የመጣ ሳይሆን ከሰይጣን የተላከልህን መንፈስ ነው እየነገርከኝ ያለው።
እግዚአብሔር ይገስጽህ አንተ።
No፣ እስኪ መጽሐፍ ቅዱስ የሚለውን አውጣና ተናገረኝ።
እግዚአብሔር ጸጋውን ሰጥቶ ከፈቀደስ ለእነዚህ ለቅዱሳን ሁሉ ቅዱሳን ተብሎ እንዲጠሩ እግዚአብሔር ክብሩን፣ ጸጋውን፣ ማዕረጉን ከሰጠስ አንተ ልትቃወም አትችልም።
በኢየሱስ ስም የማይታመን ስብከት ነው የምታወራው። ከነቢያትና ከሐዋርያት ውጭ ቅዱስ የሚባሉ ሰዎች አሉ እያልክ ባልሆነ።
አዎ እያልኩ ነው እንጂ።
ኧረ በጌታ ስም ከመጽሐፍ ቅዱስ እንዴ እስኪ አሳየኝ።
በደንብ አድርጌ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 21 ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ተነድተው ተናገሩት ይላል። ሰዎች ነው፣ ቅዱሳን ሰዎች ነው የተናገሩ። መላእክትን ብቻም አይደለም፣ ነቢያትን ብቻም አይደለም፣ ሰዎች ለእግዚአብሔር የተለዩ ለእግዚአብሔር የተመረጡትን መጽሐፍ ቅዱሳን ሰዎችን በመንፈስ ቅዱስ ተነድተው ተናገሩ። አየህ፣ ለእግዚአብሔር የተለዩ እግዚአብሔርን በማገልገላቸው ጸጋውን እጥፍ ድርብ አድርጎ የሰጣቸው ሰዎች ቅዱስ ወይም ቅዱሳን ተብለው ይጠራሉ። ነቢያት ሐዋርያትም ሰዎች ናቸው። እንዲህ ብሎ መጥራት የእግዚአብሔርን ክብርና ስም ቀምቶ ለፍጥረታት መስጠት አይደለም። እንግዲህ ካንተ መጽሐፍ ነው እያነበብኩልህ ያለሁት።
በእርግጥ እግዚአብሔር ሰውን ባርኮ እንደፈጠረው አምናለሁ። ግን በሰራው ኃጢአት ረክሶ ሲሞትና ወደ መቃብር ሲወርድ ክብሩ ይቀራል። ምክንያቱም ሰው ከሞተ በኋላ ሁሉን አጥቶ ምንም ክብር የሌለው እንደ ሞተ አንበሳ ይሆናል ነው የሚለው። ስለዚህ ኢየሱስ እንደነገረኝ በራእዩ እንደተመለከትኩት እንደዚህ ነው የምረዳው።
ተሳስተሃል። ቅዱሳን ከሞቱም በኋላ ክብራቸውና ጸጋቸው ተከትሏቸው ይሄዳል እንጂ አንዳች የሚጎድላቸው ነገር የለም። ክብራቸውን በመቃብር በመሬት የሚቀር አይደለም።
በኢየሱስ ስም ሰው ከሞተ በኋላ ያውም ሬሳ አስከሬን ይባላል እንጂ የት የተጻፈውን ነው ስራቸው የሚከተላቸው? ቅዱስ ናቸው ነው የምትለኝ የሞተ ሰው?
አዎ መጽሐፍ የሚለው ነው የምልህ አይደለም። ራእይ ምዕራፍ 14 ቁጥር 13 ላይ ሰማይም ከእንግዲህ በኋላ በጌታ የሚሞቱ ይላል። ልብ ብለህ ስማኝ። በጌታ የሚሞቱ እንግዲህ የሚሞቱ ሙታን ብፁዓን ናቸው። ሬሳ አይደለም የሚለው፣ በጌታ የሚሞቱ ሙታን ብፁዓን ናቸው። መንፈስ አዎ ይላል፣ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ በማለት ዮሐንስ በራእዩ ላይ ይህንን ቃል ጽፎ አስቀምጦልናል። ይህ ቃል በጌታ የሚሞቱ ሰዎች አንተ እንዳልከው ሬሳ ወይም አስክሬን የሚባሉ ሳይሆን ብፁዓን ናቸው ተብሎ ነው የተጻፈላቸው። ቀጥሎ ደግሞ በምድር ላይ ያደርጉት የነበረው ስራቸው የተባለው የማማለድ፣ የማስታረቅ፣ የቅድስና፣ የቅዱስ ተብሎ የሚጠራበትን ስምና ክብራቸው ተከትሏቸው ይሄዳል እንጂ ሙታን ናቸው አንዳች አያውቁም ማለት ነውር ነው፣ ድፍረትም ነው።
እንዴ እናንተ የምትሏቸው ቅዱሳን ከሞቱም በኋላ ቅዱስ ናቸው ነው የምትለኝ? የሞቱ ሰዎች ቅዱስ ናቸው?
እኛ የምንላቸው ሳይሆን መጽሐፍ ቅዱስ የሚጠራቸው በጌታ የሚሞቱ ሰዎች ቅዱስ ብቻ ሳይሆን ብፁዓን እንደተባሉ ከላይ አሳይቻለሁ። ራእይ ምዕራፍ 14 ቁጥር 13 ላይ።
እኮ ይሄን የሚያረጋግጥ ሌላ ቃል አምጣሃ። ካላመጣህ የተረጋገጠ ነገር የለም ማለት ነው።
ኢየሱስ ምን አይነት ትምህርት ነው የምትሰጠው?
በእርግጥ ለጠቢብ አንድ ቃል ትበቃለች። ልብ ካልተከፈተ ሙሉ መጽሐፍ ቅዱስ መረጃ ባቀርብልህ እንዴት ታምናለህ?
ሌላ ማቅረብ ሳትችል እዚህ ላይ ብቻ ከተንጠለጠልክ የተረጋገጠ ትምህርት አይደለም።
አይ፣ እኔ ሌላም መረጃ አቀርብልሃለሁ። ግን ይህን ካላመን አሁን የማሳይህንስ እንደምትቀበል በምን እርግጠኛ ሆናለሁ?
በኢየሱስ ስም ሌላውን ትተሃለኝ የምትለው መረጃ ለምን አታቀርብም? መረጃ ካለ አሳየኝ።
ችግር የለም። የማቴዎስ ወንጌል ምዕራፍ 27 ቁጥር 52 ላይ እንዲህ ይላል። እንግዲህ ስለ ሞቱ ሰዎች፣ የሞቱ ሰዎች ሙታን ናቸው፣ ሬሳ ናቸው የምትለው፣ ስለ ሞቱ ቅዱሳን ደግሞ መጽሐፍ የሚለው ነው የምነግርህ። ስለዚህ ማቴዎስ 27 ቁጥር 52 ላይ መቃብሮችም ተከፈቱ፣ ተኝተውም ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ ይላል። ኢየሱስ ክርስቶስ ሲሰቀል የተደረገ ተአምር ነው። መቃብሮች ተከፈቱ ማለት አንተ የምትላቸው ሬሳ ወይም ደግሞ አስከሬን የተባለው አካል ተከፈቱ፣ ተኝተው የነበሩት የሚለው ሞተው የነበሩትን፣ ተኝተው ከነበሩትም ከቅዱሳን ብዙ ሰዎች ስጋቸው ተነሳ ይላል። እነዚህ ሰዎች ምንድነው? ከቅዱሳን ነው የሚለው። ይህ ቃል ክርስቶስ ሲሰቀል ከታዩ ተአምራት ውስጥ አንዱ ነው። በመቃብር የነበሩት ሬሳ ወይም አስክሬን ወይም ሙታን ተብለው አልተጠሩም። ተኝተው ነበር ብሎ በሞተ ሳይሆን በእንቅልፍ መስሏል። ቅድስናቸው እስከ መቃብርና ከመቃብርም በኋላ አብሯቸው የሚከተል በመሆኑ ከቅዱሳን ብዙ ስጋዎች ተነሱ በማለት የሞቱትም ቅዱሳን ተብለው መጠራታቸውን መረዳት አለብህ።
በኢየሱስ ስም የሚገርም መገለጥ ነው። ከዚህ ጋር ተያይዞ እናንተ ኦርቶዶክሶች ቤተ ክርስቲያናችሁን ስትጠሩ ቅድስት ቤተ ክርስቲያን እያላችሁ ሕንፃ ወይም የቤት ግድግዳና ጣሪያ ቅዱስ፣ ንጹሕ፣ ልዩ ቤት ሀገር ነው የሚጠራው። ያውም ግዑዝ ነገር እንዴት ቅዱስ ይባላል?
ችግራችሁ እኮ ኦርቶዶክሳዊት ቤተክርስቲያንን በራሳችሁ church ልክ እያያችሁ መመዘናችሁ ነው። አሁን እናንተ ዓለም አቀፍ ቤተክርስቲያን፣ international church፣ universal church ምናምን ወዘተ እያላችሁ እንደ company ና አክሲዮን ማህበር የምትጠሩበት ስያሜ አንድ መጽሐፍ ቅዱስ ውስጥ የለም። የፓስተሮቻችሁ የግል ንብረት ስለሆኑ በራሳቸው ስም ሲጠሯቸው እናያለን። ኦርቶዶክሳዊት ቤተክርስቲያናችን ከእናንተ ስለምትለይ መጠሪያዋ international ምናምን universal ሳይሆን ቅድስት ቤተክርስቲያን እያለ ነው ቤተክርስቲያናችንን የምንጠራ።
የኔ ወንድም፣ የጠየቅኩህ ሌላ የምትመልሰው ሌላ ነው። የህንፃ፣ የጣሪያ፣ የግድግዳ ቅድስና የቆርቆሮ እንዴት ቢኖር ነው ቅድስት ቤተ ክርስቲያን የምትሉት? ይሄን ነው እኮ እየጠየቅኩ ያለው።
ተረጋጋ፣ አትጩህ። በደንብ አድርጌ ያሳይሃለሁ።
በል አውጣና አሳየኛ።
ኤፌሶን ምዕራፍ 5 ቁጥር 27 ላይ እንዲህ ይላል፣ ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ማን ብሎ? ቅድስትና ያለ ነውር ትሆን ዘንድ ቤተ ክርስቲያንን ለራሱ እንዲያቀርብ የጠራበት ቅድስት ብሎ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው ይላል። በማን? በቅዱሳን ምን አብያተ ክርስቲያናት። ስለዚህ ቤተ ክርስቲያን ቅድስት እንደምትባል እነዚህ ማስረጃዎች እናቀርብላለን። ቤተ ክርስቲያን ነውር የሌለባት ክብርት ቅድስት መሆኗን ከላይ ያለው የክርስቶስ የእግዚአብሔር ቃል ያረጋግጣል። የቤተ ክርስቲያን በቅድስና ስም መጠራት አይግረምህ። ከመሬትም ከተራራም ከቦታም የተለየ ቅዱስ ስፍራ እንዳለ ጨምሬ ደግሜ ሞልቼ እነግርሃለሁ።
ጭራሽ የተራራና የመሬት ቅዱስ ቦታ አለ ወደሚል ተራ ንግግር ወረድክ።
ችግራችሁ ስጋውያን ስለሆናችሁ የሚታየውን እንጂ የማይታየውን ጸጋና ሚስጥር አትረዱምና ነው።
ይገርማል። ቅዱስ ተብሎ የሚጠራ መሬት አለ ነው የምትለው? ይህን ቃል መቼም ከሂንዱይዝም መጽሐፍ ታመጣው እንደሆነ እንጂ መጽሐፍ ቅዱስ ላይ የለም። ተረት ተረቱ ይሄ ነው።
አይ ችግር የለም፣ መጽሐፍ መረጃ አለኝ። ዘጸአት ምዕራፍ 3 ቁጥር 5 ላይ የቦታ፣ የተራራ፣ የስፍራ ቅድስና እንዳለ እንዲህ ተጽፏል። ዘጸአት ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ እርሱ እነሆኝ አለ ሙሴ፣ ወደዚህ አትቅረብ አለው። እግዚአብሔርም አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለ። እንግዲህ ተናጋሪው እግዚአብሔር ነው፣ የነገረው ለሙሴ ነው። ምን ብሎ? ስፍራዋ የቆምክበት ስፍራ ምንድን ነች ነው ያለው? የተቀደሰች ቅድስት፣ የተለየች የከበረች ናት። ስለዚህ ምንድን ነው ጫማህን ከእግርህ አውጣ ብሎ እግዚአብሔር ነገረ ይላል። ስለዚህ ከዚህ የምንረዳው እግዚአብሔር ለሙሴ የነገረው ቃል የቆመባት ስፍራ እንደ ማንኛውም ተራ መሬት ሳትሆን የተቀደሰች የተለየች ስፍራ መሬት በመሆኗ ነው ጫማህን ከእግርህ አውጣ የተባለው። እኛም ቤተክርስቲያናችን ጫማችንን የምናወጣው የተለየች የተቀደሰች የእግዚአብሔር ስፍራ በመሆኗ ነው።
ጥሩ የመጽሐፍ ቅዱስ እውቀት አለህ። ቅዱስ ተራራ አለ ያልከውን አውጣና እስኪ አሳየኝ።
ችግር የለም። ትንቢተ ኢሳይያስ ምዕራፍ 65 ቁጥር 11 ላይ እናንተ ግን እግዚአብሔርን የተዋችሁትን ቅዱሱን ተራራዬን የረሳችሁትን ይላል። እንግዲህ እግዚአብሔር አምላክ ነው የተናገረው። እናንተ እግዚአብሔርን የተዋችሁትን ቅዱሱንም ተራራዬን የረሳችሁት ይላል። እንግዲህ ተራራውን ቅዱስ ብሎ የተጠራው ማንኛውም ተራራ ሁሉ አይደለም። የእግዚአብሔር ክብር የተገለጠበት እንደ ሲና ተራራ፣ ኢየሱስ ክርስቶስ ብርሃነ መለኮቱን እንደገለጠበት ደብረ ታቦር ተራራ ያሉትን ስፍራዎች ነው ቅዱሱን ተራራዬ ብሎ የተናገረው። ቀጥላለሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል ቅዱስ ጴጥሮስ፣ እኛም በቅዱሱ ተራራ ከእግዚአብሔር ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን በማለት ብርሃነ መለኮቱን የገለጠበትን የደብረ ታቦርን ተራራ ቅዱስ ተራራ ብሎ መጽሐፍ ቅዱስ ላይ ቅዱስ ጴጥሮስ ተናግሮታል። ስለዚህ ደብረ ታቦር ቅዱስ ተራራ ነው። የሲና ተራራ ቅዱስ ተራራ ነው። ስለዚህ እግዚአብሔር ለወደደው የእግዚአብሔር ክብር ለተገለጠበት ሙሉ እንዲህ ያለውን ክብር ይሰጣል። እኛ ይህን ብቻ ሳይሆን ከቅዱሱ ስፍራ እያለና በቤተ ክርስቲያናችን ያሉ ንዋያተ ቅዱሳን ወይም የተቀደሱ ዕቃዎችም አሉ ብለን እንጠራቸዋለን።
እስኪ አሁን ያልካቸውን ቅዱሳን ዕቃዎችን ከመጽሐፍ ቅዱስ አሳየኝ።
በቤተ ክርስቲያናችን ትልቁ ቅዱስ ንዋይ ሚስጥራት የሚፈጸምበት ስጋና ደሙ የሚፈተትበት ታቦት ነው። ቤተ ክርስቲያን ያለ ታቦት ሙሉ አትሆንም። ከዚህም የተነሳ ነው ክብሯ እና ቅዱስ ብለን የምንጠራው ታቦት ቅዱስ ታቦት ብለን እንጠራዋለን።
በል አውጣና አሳየኛ። ወደ ኦሪትና ወደ ብሉይ ኪዳን እኮ ነው የወሰድከኝ። ታቦት ደግሞ መቼ ነው ቅዱስ የተባለው? ሙሴ ወርውሮ ሰበረው አይደል እንዴ የሚለው?
እያንዳንዷን ለምትጠይቀኝ ነገር መጽሐፍ ቅዱስ አቀርብልሃል። ለዚህም አሁን ላልከው ታቦት ቅዱስ እንደሆነ የተቀደሰ የከበረ እንደሆነ የተጻፈውን ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ እንዲህ ይላል። እስራኤልም ሁሉ ያስተምሩ ለነበሩት ለእግዚአብሔር ለተቀደሱ ሌዋውያን እንዲህ አለ ይላል። ቅዱሱን ታቦት የእስራኤል ንጉሥ የዳዊት ልጅ ሰለሞን በሠራው ቤት ውስጥ አኖሩት ይላል። ታቦቱን አንጠልጥለው አይደለም፣ ቅዱሱን ታቦት በማለት ታቦት የተቀደሰ ታቦት የከበረ ታቦት የእግዚአብሔር ሰገነት የእግዚአብሔር ዙፋን እንደሆነ በመጽሐፍ ቅዱስ ላይ ተጽፏል። አየህ ነው ታቦት የተለየ የከበረ በመሆኑ ቅዱስ ተብሎ በመጽሐፍ የተጠራው። እንዲሁም በቤተ ክርስቲያን ውስጥ ሚስጥራት ከሚፈጸምበት አንዱ ቅባ ቅዱስ፣ ቅዱስ ቅብዓት ብለን በቅድስና ስም እንጠራለን። ለዚህም ብዙ ማስረጃዎች አሉ። ዘጸአት ምዕራፍ 30 ቁጥር 25 ላይ የተቀደሰ የቅብዓት ዘይት ታደርገዋለህ፣ የተቀደሰ የቅብዓት ዘይት ይሆናል ይላል። ስለዚህ ይሄ ሚስጥራት የሚፈጸምበት ዘይት ዝም ብሎ ዘይት ሳይሆን የተቀደሰ ቅዱስ እንደሆነ በዚህ በመጽሐፍ ላይ ተጽፎ እናያለን። እንዲሁም ደግሞ በሐዲስ ኪዳን ዮሐንስ ወንጌላዊ እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይላል። ቅባቱን ቅዱስ የተለየ የከበረ በመሆኑ ቅዱስ ብሎ ነው የጠራው። ከዚህም አለፍ ሲል ለእግዚአብሔር የተለዩና በቤተ ክርስቲያን ውስጥ የሚገኙ ንዋያት ዕቃዎች ቅዱስ ተብለው ይጠራሉ እንጂ ዕቃ ብቻ አይባሉ። ለዚህ ምስክራችንም አንደኛ ዜና መዋዕል ምዕራፍ 23 ቁጥር 28 ላይ ስራቸውም የእግዚአብሔርን ቤት በየአደባባዩና በየጓዳው ውስጥ ለማገልገል ቅዱሱንም ዕቃ ይላል። ልብ ብለህ ስማኝ። ቅዱሱንም ዕቃ ሁሉ ለማንጻት የእግዚአብሔርንም ቤት አገልግሎት ለመስራት ከአሮን ልጆች እጅ በታች ነበር ይላል። ስለዚህ በመቅደሱ ቅዱስ ተብሎ የሚጠሩ እንደሆነ እንረዳለን።
የሚገርም ነው። ዞሮ ዞሮ ከእግዚአብሔር በቀር ማንም ቅዱስ የለም። እርሱ ብቻ ነው ቅዱስ። የማምነውም የገባኝም ኢየሱስም የገለጠልኝም ተንበርክኬም በራእይም በጸሎትም የገለጠልኝ ከኢየሱስ ከእግዚአብሔር በቀር ማንም ቅዱስ እንደሌለ ነው። ሃሌሉያ! ለዚህ ደግሞ በዚህ ውስጥ አድሮ የሚያናግርን መንፈስን እየገሰጽኩት ይህንን ቃል እናገራለሁ።
የኔ ወንድም፣ ለሁሉ ነገር የእግዚአብሔር መንፈስ፣ የእግዚአብሔር ቃል፣ የእግዚአብሔር ባህሪ የተረጋጋ የሰከነ ነው። ስትናገርም የእግዚአብሔርን ቃል ስትጠቅስም በሰከነ በተረጋጋ ነገር ልትጠቅስ ይገባል። ስለዚህ እግዚአብሔር ቅዱስ ነው። እርሱም ደግሞ በጸጋው ቅዱሳን ያደረጋቸውና ቅዱስ ወይም ቅዱሳን ተብለው የሚጠሩ እንዳለ ካልተገነዘብክ የእግዚአብሔርን አምላክነቱን አልተረዳህም ማለት ነው። ምክንያቱም እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል ዘሌዋውያን ምዕራፍ 19 ቁጥር 2 ላይ። ለምንድን እግዚአብሔር ቅዱስ ነው፣ እኛም ደግሞ ቅዱሳን እንድንሆን። ለምን እሱ እግዚአብሔር ብቻ ቅዱስ ከሆነ ሌሎችም ቅዱሳን እንድንሆን መጠየቅና ይህም ቃል መጻፍ አይገባውም ነበር ማለት ነው። እንዲሁም ደግሞ በሐዲስ ኪዳን እንዲህ ይላል፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል ሮሜ ምዕራፍ 8 ቁጥር 34 ላይ።
ኢየሱስ ቃሉን ለእኔም ለአንተም ያብራራልን ዘንድ እጸልይልሃለሁ። አሁን church ላይ ኮንፈረንስ አለኝ። በዛም የጌታ ነቢይ ይገለጣል፣ ስለ መጪውም ዘመን ትንቢት ይናገራል። ስለዚህ የእግዚአብሔርን ቃል ትሰማ ዘንድ ና ወደ እኛ ኮንፈረንስ እንሂድ።
አይ ከዛ በፊት ጸሎት አድርገህ በተረጋጋ በሰከነ መንፈስ ወደ ቅዳሴ ብንሄድ መልካም ይሆናል። እኔም ደግሞ አንተ እውነተኛውን ነገር ጥንታዊያን ቀጥተኛውን መንገድና ሃይማኖትን እስክትረዳ ድረስ እግዚአብሔር አስተዋዩን ልቦና እንዲሰጥህ እጸልይልሃለሁ። የተረጋጋና የዝግታ መንፈስም እንዲኖርህ እመኝልሃለሁ።